Muuxannoo. Muuxannoo በህይወት ተሞክሮ ላይ ያተኮረ የፎረም 65 ዝግጅት ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። ፎረም 65 በሕይወት ተሞክሮ ላይ ያተኮረውን ሙጠኖ የተሰኘውን አዲስ መሰናዶ ይዘንላችሁ ቀርበናል። በዚህ ዝግጅታችን እናቶችና የኦቲዝም ተሞክሮ በሚል ሁለት እናቶችን ጋብዘናል። እንግዶቻችን ወይዘሮ ራሄል አባይነህ በአዲስ አበባ የሚገኘው ነህሚያ የኦቲዝም ማዕከል መስራችና ዳይሬክተር እና ወይዘሮ ኤልሳ ዳንኤል በዩናይትድ ስቴትስ ነዋሪና የነህሚያ ኦቲዝም ማዕከል ድጋፍ አስተባባሪ ናቸው። ፎረም 65 ለተተኪው ትውልድ መግባባትን እናውረስ። ወይዘሮ ራሄል ሰላም፣ ለጊዜሽ አመሰግናለሁ።
እግዚአብሔር ይመስገን። እንዴት ናችሁ?
ወይዘሮ ኤልሳም ሰላም፣ ለጊዜሽ አመሰግናለሁ።
እንኳን ደህና ቆያችሁን። ሰላም።
ወይዘሮ ራሄል የልጅሽን ስሙን እድሜውንና ልጅሽ autistic እንደሆነ ያወቅሽበት መንገድን እንደው አጠር አድርገሽ ብታጋሪን።
ልጄ ናታን ሰለሞን ይባላል። አሁን የ11 አመት ልጅ ነው። ያው በሰዓቱ በዛን ጊዜ ከ1 አመቱ ጀምሮ የኦቲዝም symptom ኡ ነበረው፣ የሚታይ ነገር ነበረው። ምክንያቱም ተከታታይ ሶስት ወንድ ልጅ ነው ያለኝ። እሱ ሁለተኛ ልጄ ስለነበረ የመጀመሪያው ልጄንንና የመጨረሻውን ሳይ ሁለቱ በጣም እድገታቸው ፈጣን ነበረ። እሱ ደህና ሲሄድ ነበር። ከአመት በኋላ ግን ብዙ ነገሩ ወደኋላ ቀረብኝ እና በዛን ሰዓት ብዙ ሆስፒታል ወሰድኩት፣ በተለይ የህፃናት ሐኪም ጋር፣ ግን ማንም ሊያውቅለት አልቻለም። መጨረሻ ላይ ቴሌቪዥን ላይ የአረብ channel Save Your Children Autism ይላል እና ልጁ ላይ የሚታየው ምልክትና የኔ ልጅ ላይ የሚታየው ምልክት አንድ አይነት ሆኖ አገኘሁት። የዛሬ 7 አመት ተኩል ገደማ ማለት ነው። ከዛም በኋላ ጀምሮ እንግዲህ ራሴ ነኝ ያወቅኩት ማለት ነው፣ ቴሌቪዥን ላይ ማስታወቂያ አይቼ። በዛ የተነሳ ነው የኦቲዝም ተጠቂ መሆኑ። ከዛ ያው neurologist ጋር ሄድኩኝ፣ የኦቲዝም ተጠቂ ነው ተብዬ ተነገረኝ።
ኦቲዝም አለበት ብለሽ ነው የምታየው ወይንስ autistic ነው? እንዴት ብለሽ ነው የምትገልጪው ናታንን? ኦቲዝም አለበት ነው አሁን ያልሽው አገላለጽ በ autistic የሚጠቃ ነው? በምን መልኩ ቢገለጽ ነው የሚመችሽ ላንቺ?
ያው የኦቲዝም ተጠቂ ነው። ምክንያቱም ይሄ ነገር በክትባት ይምጣ በምን ይምጣ አይታወቅም፣ ግን ልጄ ላይ ኦቲዝም ተገኝቶበታል። ስለዚህ ኦቲዝም አጥቅቶታል ማለት ነው። አንድ ልጅ በኦቲዝም ከተጠቃ በኋላ ያ ልጅ ምን ይባላል? Autistic ልጅ ነው ይባላል። ስለዚህ የኦቲዝም ተጠቂ ነው። አማርኛውን ለመግለጽ የኦቲዝም ተጠቂ ነው ስንል ወደ እንግሊዝኛ ስታመጣ he's autistic ነው ማለት ነው።
ወይዘሮ ኤልሳ ያንቺንም ልጅሽን ስሟን እንዲሁም ደግሞ እድሜዋን እንድታስተዋውቂኝ፣ ወይዘሮ ኤልሳ ጋር እንተዋወቃለን፣ በቅርብ ዘመዳሞች ነን። ግን እንዲሁ ለአድማጮቻችን የልጅሽን ስሟን እድሜዋንና autistic እንደሆነች ያወቅሽበትን ሂደቱን አጠር አድርገሽ ለአድማጮች እንድታጋሪ እድል ልስጥሽ።
ልጄ ሊዲያ ጌታነህ ትባላለች። የ8 አመት ልጅ ናት። Autistic መሆኗን ያወቅኩት ወይም የኦቲዝም ባህሪያት ማሳየቷን ያወቅኩት 2 አመት ከሆናት በኋላ ነው። ግን ትክክለኛ diagnose የተደረገችበት በሕክምና የታየችው ግን በ6 አመቷ ላይ ነው እና ከ2 አመቷ ጀምሮ ግን ትልቅ የኔ እንዳያት እና ለውጥ ከሌላው ልጅ የተለየች መሆኗን እንዳይ ያደረገኝ በአይኗ ላይ ያለ contact አልነበራትም እና የምትናገራቸው ቃላቶች ዝም ብላ ነው የምትናገረው እና ምንም አይነት meaning ለእሷ ሰጥቷት አይደለም የምታወራው። ለምሳሌ bye ያለች እየመጣ ወይም እየመጣች ወደ እሷ ወይ she'd say bye እና bye doesn't mean anything for her እና ያ ካለው ከቋንቋውና ከምትሰማው ጋር ያ ሀሳብ ምንም ማለት እንዳልሆነ መጀመሪያው ላይ እንዳየው ያደረገኝ ያ ነው። እና በአይን ደግሞ ስታናግር በትክክል ማየት አለመቻሏ፣ የሚያናግራትን ሰው እንደሚያናግራት ቆሞ ቆሞ ያለውን ሰው አለመረዳቷ ማለት ነው።
አይን አታይም ስትናገር።
አታይም እና ያ ትልቅ sign ነው። ልጁ ለምሳሌ ስማችን ሲጠራ ሊዲያ ስንላት አትዞርም። ምክንያቱም ሊዲያ ስሟ መሆኑን አታውቅም። ስታናግራት good morning ወይም ደግሞ እንደምን አደርሽ እንኳን ያው በእንግሊዝኛ ነው እዚህ ሀገር ስለምንኖር የምንለው እና ምንም ማለት ምንም አትልም እና ያ ምላሽ አለማግኘቱ ትልቅ ምልክት ነው ብዬ ነው የማየው። ሌላው ደግሞ sensory back and forth የሆነ jumping ሩጫ፣ ዝም ብሎ የልጆች ሩጫ ሳይሆን ይሄ ዝም ብሎ ተደጋጋሚ የሆነ፣ ለምሳሌ ፎቴ ላይ ቁጭ ብላ ዝም ብሎ መዝለል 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 መዝለል፣ ዝም ብሎ ወደ ላይ መዝለል መዝለል፣ ወይ ደግሞ ቲቪ ስታይ ቲቪ ውስጥ ለመግባት ያህል ዝም ብሎ ወደ ላይ ወደ ላይ መዝለል፣ እሱ ትልቅ sign እንግዲህ የተለየ ልጅ እንዲያረጋት ያወቅኩት በዛ ነው።
ወይዘሮ ራሄል፣ ናታን በ autistic ተጠቂ እንደሆነ ባወቅሽ ጊዜ ምንድን ነው የተሰማሽ ስሜት? ምክንያቱም እናቶች ልጆቻቸው autistic እንደሆኑ ሲያውቁ ምን አይነት ስሜት እንደሚሰማቸው አድማጮች እንዲረዱ ለማለት ነው። ምን አይነት ስሜት ተሰማሽ? ስለ ልጅሽ፣ ስለ ራስሽ፣ ስለ ቤተሰብሽም እንዲሁም ደግሞ እምነትሽም ጋር በእምነትሽም ላይ ያደረሰው ተጽዕኖ ነበር ወይ? እስቲ እዚህ ላይ።
በጣም ነው ተጽዕኖ የሚያመጣው። የመጀመሪያው ነገር ያው ክርስቲያኖች ስለሆንን እንዴት እግዚአብሔር እንደዚህ አይነት ልጅ ይሰጠኛል? ምክንያቱም ያው ኦቲዝም lifetime የሆነ disorder ስለሆነ በሰዓቱ የምትሰማው ነገር ምንድነው? Especially እኔ ኢትዮጵያ ውስጥ ስለነበርኩ በዛን ጊዜ ምንድነው ህይወቱን በሙሉ እንደዚህ ሆኖ ይኖራል እና የእድሜ ልክ የወላጅ በሽታ ነው። ስለዚህ ራስሽን አረጋጊ ነበር ያለኝ ሐኪሙ። ቃል በቃል ይሄንን ቃል ነበር የተጠቀመው። ይሄ ማለት በቃ ስወጣን ያልነበርኩም ሙሉ ለሙሉ ማለት ነው። ከዛ በፊት ከነ ችግሩ የነበረኝ ነገርና ልክ ካወቅኩ በኋላ በቃ እድሜ ልኩን እንደዚህ ይሆናል ስባል በቃ እኔ እንጃ ብሞት እመርጥ ነበረ በሰዓቱ። ከዛ እግዚአብሔርን አንደኛ ለምን ፈጠርከኝ? እሱንስ ለምን ፈጠርከው? ማንጠቅም ሁለታችንም ከሆነ ለምንድን ነው ወደዚህ ምድር ያመጣህን? ቀጥታ የምናያይዘው መንፈሳዊ ነገር ነው፣ እግዚአብሔር ጋር ነው የምንጋጨው። እና በጣም እኔ መናገር ቃላት ያጥረኛል። የመጀመሪያው ስራዬ ጸጉሬ መላጨት ነበረ። በቃ ጸጉር ምን ያደርጋል፣ ተስፋ መቁረጥ፣ 3 ቀን ምግብ አልበላሁም ሳይ በቃ አልሞትም ምሞት መስሎኝ ነበረ። አንዱን ቀን ሁለቱን ቀን እየጸለይኩ ነው። ታዲያ አለመብላት ብቻ ሳይሆን በቃ ውሰደኝ፣ እኔም ልጄም ሌሎችን ሁሉ ረሳኋቸው። ለምን ያሳለፍኩት ዘመን ከባድ ስለነበረ ይሄ ዘመን እድሜ ልኬን እኔም በህይወት እስካለው እሱም በህይወት እስካለ የሚቀጥል ከሆነ በቃ ይቅርብኝ አይነት ነገር ነበር የወሰድኩት እርምጃ። ሳይ ሳይ የሚገርማችሁ ካወቅኩ በኋላ የኦቲዝም ተጠቂ መሆኑን ካወቅም በኋላ ነገሮች መስተካከል ጀመሩ እንጂ በሰዓቱ ግን በቃ እኔ ጨለመብኝ። እውነት ምኖር ሁሉ አልመስልም ነበረ ያለኝ። ስለዚህ በዛ መካከል በጣም እግዚአብሔር ላይ አጉረምርም ያለው even ይሄንን ኦቲዝም አለበት ልጇ ተብሎ ያልመጡ ሰዎች እስከ ማኩረፍ ድረስ ደርሻለሁ። እና 1-2 ወር ለእኔ ከባድ ነበር accept ማድረጉና ለልጄ እርምጃ ከመውሰድ ይልቅ ማማረር ላይ ነበርኩኝ። ስለዚህ ከባድ ሰዓት ነበር ያሳለፍኩት።
ወይዘሮ ኤልሳስ በስሜትሽ ላይ ያደረሰው ስለ ቤተሰብሽ፣ ስለ እምነትሽ፣ በአጠቃላይ ስለ ህይወት እይታሽ እዛ ላይ ምን አይነት ተጽዕኖ ፈጠረ?
የፈጠረው ጫና ልክ የለውም። መቼስ አንድ የማይታይና የማይጨበጥ ግን መድኃኒት የሌለው ነገር ራሱን ኦቲዝምን ብዙ የምሰማው ነገር አልነበረም እና ለመቀበልና አእምሮን ውስጥ አስገብቶ ለመራመድ እንግዲህ 4 ዓመት ፈጅቶብኛል። ምክንያቱም ከተቀበልኩት ነገሩ ሆነ ማለት ነው የሚለውን ነገር ከአእምሮ ጋራ ትልቅ ግጭት ያመጣል እና ይህም ደግሞ ከፍተኛ የሆነ ራሴን depression ውስጥ ነው የጨመረኝ። እና ከእምነት ጋር ደግሞ እንግዲህ እግዚአብሔር እንዴት ነው እንደዚህ አይነት ልጅ የሚሰጠው? ልጆች የእግዚአብሔር ስጦታዎች ነው ካለን ለምንድን ነው ይሄንን ለእኔ የሰጠው? ቅጣት ነው ወይስ ምን እንዳደረግ ነው? ምክንያቱም የማይናገር ልጅ፣ የምግብ ምርጫው በጣም ውስን የሆነ ልጅ እንዴት አድርጌ እንድኖር ነው? ምክንያቱም እኔ ከ pregnancy ላይም እርግዝና ላይም ብዙ complication ስለነበረ ከዛ ሁሉ በኋላ ደግሞ ይሄንን ነገር መምጣቱ በጣም በእግዚአብሔር ላይ እንዳጉረመርም የመጀመሪያው ያደረገኝ ነገር እሱ ነው። ከዛ ደግሞ ያለውን ልጅ ለመርዳት መጀመሪያ ጭንቅላትን ለመቀበል ያለው ትግል ነው ከባዱ ትግል። ምክንያቱም ማህበረሰቡ በክርስትናም ላይም ይሁን በቤተሰብም ዙሪያ ይሁን የሚያየው አስተሳሰብ ምን ስላደረገ ነው የሰውዬ የመጣው? ምንድን ነው? ለምንድን ነው እዚህ ሰውዬ ላይ የመጣውን ነገር ማህበረሰቡ ጋር ባይነግረንም በአእምሯችን የምናስበው አስተሳሰብ አለ። እኛም ደግሞ ራሳችን በባልና በሚስት መካከል የሚመጣ የራሱ ነገር አለ። ቀላል ነገር አይደለም ይዞ የመጣውና ከእርዳታው ልጆቹን ከመርዳት በፊት ሁል ጊዜ እርዳታውም እንዳለ ብናቅም አንድ ያው ነገሩን ማስታመም ነው እንጂ ፍጹም የሆነ ፈውስ የለውም ብለው ሲጀምሩ ራሱ እዛ ጋር አንድ ሞት ነው። ሁለተኛው ነገር ደግሞ ያንን daily ለመስራት ደግሞ ህይወትን አስተካክሎ ከዛ ደግሞ ሌላ እርምጃ መሄድ እንግዲህ እንደገና መፈጠርን ይጠይቃል ማለት ነውና በጣም ከባድ ጊዜ ነበር ያሳለፍኩት።
ወይዘሮ ኤልሳ፣ እስቲ እዚህ ጋር አሁን ያልሽው ሀሳብ ጋር የተያያዘ ሌላ ጥያቄ ላምጣ። ስለ ህይወት ያለሽን እይታ እንዴት ቀየረው? ስለ ህይወት፣ ስለ ራስሽ፣ ስለ እምነትሽ እንዲሁም ደግሞ ስለ ሰው ተፈጥሮም ያለሽን እይታ ላይ ምን አይነት ለውጥ አምጥተዋል?
ትልቅ ለውጥ ያመጣው በህይወታችን ውስጥ የማናውቃቸው እና የማንዘጋጅባቸው ነገሮች በህይወታችን ውስጥ ይመጣሉ። መጽሐፍ ቅዱስ እግዚአብሔር ማንም በክፉ አይፈትንም ይላል። Okay፣ ደግሞ እንዲህ አይነት ነገር ሲሆን ከምንድን ነው? ከኃጢአት ነው? ከእርግማን ነው? በ36 ዓመቴ ነው የወለድኳት። I know በዚህ ሀገር ከ35 ዓመት በላይ ሲሆን high risk ነው፣ ግን border ላይ ሆኜ ነው እሱ ሁሉ ነው ያሰብኩት። እንግዲህ የነበረው I don't know እንግዲህ ስለ preeclampsia የምታውቁ ሰዎች እንዳላችሁ አላውቅም። እንግዲህ በእርግዝና ጊዜ የሚፈጠር የደም ግፊት፣ በዛ ላይ ያለው እድገቷ ራሱ ስትወጣ በ2 pound and 14 ounce ላይ በጣም ትንሽ ልጅ፣ በጣም በጣም ትንሽ ልጅ ሆና ነው የተወለደችው። Nursery ከ6 week ላይ ሆናለች። ከዛ ሁሉ ነገር በኋላ ምንም ሆና ስላልወጣች፣ እዛ ውስጥ ምንም ነገር ስላላስፈለጋት አሁን እንደገና ኦቲዝምን የሚባል ከባድን ነገር መቀበል እንግዲህ እግዚአብሔር ጋር እንዴት ነው የምትነጋገሩት? እና የጸሎት ህይወቴን እምነቴን አስትቶ እንግዲህ ከቤተ ክርስቲያን ለ6 ዓመት ቤተ ክርስቲያን ጋር አልሄድም ነበረ። ምንም አይነት ህብረትም አልነበረኝም ነበረ። ምክንያቱም ማን ነው እግዚአብሔር ማለት ነው በዚህ ውስጥ ሁሉ የሚያስኬደው የሚለውን ነገር ማለት ነው። ስለዚህ እኔ እንግዲህ ኦቲዝምን ሳስብ ያመጣው ነገር በክትባት ነው። Okay፣ ሌሎች ሰዎች ልጆቻቸውን የሚያስከትባሉ። ለምን እነዚህ ልጆች ላይ ተገኘ? እስካሁን ድረስ ፍጹም የሆነ ጥናት ተገኝቶ ይሄ ነው አልተባለም። ክትባቱ ላይ more እያተኮሩ ነው። ግን ለእኔ ግን በቃ ምንም ነገር guaranteed ሆነን በምድር ላይ መኖር እንደማንችል፣ እግዚአብሔር ግን በዚህ ውስጥ ሁሉ መልካምነቱን እና ኃያልነቱን እያየሁ ነው የኖርኩት። ምርጫም አጥቼ ገብቶኝም አይደለም፣ ያንን በጊዜው ነው፣ አሁን ሳይሆን በጊዜው በቃ ምርጫ የለኝም። እንግዲህ እግዚአብሔር እግዚአብሔር ነው፣ ሰውን የፈጠረው እግዚአብሔር ነው። እንግዲህ ምክንያት አለ ብሎ ነገሩን ማድረግ ማለት ነው። ዛሬ ስናወራው ቀላል ይመስላል፣ ግን ብዙ እንዲህ አይነት ድፍረት ያላቸው ሰዎች ሆነው የሚናገሩት አካሄድ ቀጥተኛ ስላልሆነ፣ በመጽሐፍ ቅዱስ አውጥተን ይሄ ነው ብለን የምንረዳውም ነገር ስላልሆነ፣ እንግዲህ ብንጸልይም የማይሄድ፣ ከእርግማኑን ጸልየን የማይሄድ ነገር ከሆነ ምንድን ነው ማለት ነው የሚለው ነገር እስከ ዛሬ ድረስ እንግዲህ አእምሮ ውስጥ የማመላለሰው ጥያቄ ነው። ስለዚህ ከእግዚአብሔር ጋር ያለኝን አመለካከት፣ ከሰዎች ጋር ያለኝን፣ ከህብረተሰቦች ጋር፣ ከራሴም ጋር፣ ከህይወትም ጋር ያለኝን ነገር completely ቀይሮታል።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ወይዘሮ ራሄል፣ ሃይማኖታዊ የሆነውን ማብራሪያና ማለትም ለክርስቲያኖች ለምሳሌ በመጽሐፍ ቅዱስ ውስጥ ስለ ሰው ተፈጥሮ፣ አሁን ቅድም ወይዘሮ ኤልሳም ያለችው የልጆች የእግዚአብሔር ስጦታዎች ናቸው የሚለው ነገርና ሳይንሳዊ የሆነውን ማብራሪያ፣ ስለ ኦቲዝም ሳይንሳዊ የሆነውን ማብራሪያና እንዴት ነው የምታጣጥሚው? እንዴት ነው አስታርቀሸዋል ወይ? ሁለቱን አብሮ ማስኬድ ይቻላል? በተለይ ደግሞ ጉዳዩ የእድሜ ልክ የሆነ condition እንደሆነ ይሄ ኦቲዝም የሚለው ያ ሳይንሳዊ ማብራሪያ ነው እና ፈውስ አለው የሚሉ ሰዎች አሉ። ለምሳሌ በጸሎት መፈወስ ይችላል ብሎ የሚያምኑ ሰዎችም አሉና እንዴት አድርገሽ ነው ያስታረቅሽው? ሁለቱን አስታርቀሻቸዋል ወይ? እስቲ እዚህ ላይ ሀሳብሽን።
አዎ፣ ሁለቱም ማስታረቅ ይቻላል። ምንድነው አሁን እኔ በስራ በገባሁበት ለእኔ ብቻ ሳይሆን እኔ አሁን ምንድነው ማድረገው አጸልይለታለሁ። Training ም ደግሞ በሳይንሱ መሰረት መውሰድ ያለበትን ስልጠና ይወስዳል። መጸለይ ያለበት ሰዓት ይጸለይለታል። ከዛ ውጭ ደግሞ ያለውን እያንዳንዳውን ጊዜ በትምህርት በስልጠና ደግሞ ልጄ ለውጥ አምጥቷል። እና አሁን እኛ ወደኛ center ም ሲሄድ ለሁሉም ሰው ምለው balance እናድርግ። አንዳንድ ሰው ገና ለገና የአእምሮ ህመምን ከመንፈሳዊ ነገር ጋር ነው የሚያያይዘው። ግን ሁልጊዜ ጨጓራ እንደሚታመመው አይን፣ ጉበት፣ ሁሉ ነገራችን እንደሚታመመው አይምሮም ይታመማል። ምክንያቱም የሰውነታችን ክፍል ነው፣ አንድ አካል ነው። በዛ አስተያየት ካየነው ይሄ ልጅ አይምሮውን ታሟል፣ ስለዚህ መውሰድ ያለበት ለዛ ሕክምናው ምንድን ነው? ለምሳሌ ጨጓራ ቢሆን antacid ይወሰዳል፣ የተለያየ ነገር ልክ እንደዛ ከዛ ምግብህን ታስተካክላለህ ጨጓራህ እንዳያምህ። ልክ እንደዛ ሁሉ ደግሞ የአይምሮ ህመም ሲሆን ደግሞ train ማድረግ ነው፣ ማሰልጠን ነው። ለምሳሌ እንዴት ሽንት ቤት መጠቀም አለበት፣ እንዴት መብላት አለበት፣ እንዴት መጠጣት አለበት። ልክ አሁን እኔ ለምሳሌ አንድ ሰው ማን ነው መሳም ያስተማረህ ብልክ ምንም imitate የምናደርገው ነገር ነው እንጂ በስልጠና የሚመጣ ነገር አይደለም። ግን እነሱ ጋር ኦቲዝም ያለበት ልጅ ጋር ስታይ ሁሉን ነገር ማሰልጠን አለብህ ከስር ከስር። ስለዚህ አንዳንድ ወላጅ መንፈሳዊ ነገር ጋር ያያይዝና ዝም ብሎ መንፈሳዊ ነገሩን ብቻ ነው የሚሞክረው። አንዳንዱ ደግሞ መንፈሳዊ ነገሩን ይተውና ልክ scientific በሆነ ነገር ወይም በ training ወይ በምናምን ያደርግና ወደዚህኛው ጥግ ያደርገዋል። ግን ሁለቱንም balance አድርገን እያስተማረን እግዚአብሔርንም እጅ እየጠበቅን ማስኬድ እንችላለን። እኔ ለእኔ ልጅ ዛሬ ለደረሰበት የጠቀመው ትልቁ ነገር ብዬ ማስበው መጸለይና training ኡን ደግሞ በእድሜው በ2 አመት ከ8 ወሩ ላይ ነው ኦቲዝም እንዳለበት ያወቅኩት። ስለዚህ early age ስለተጀመረለት ስልጠናው አሁን ለውጥ አለው በጣም እግዚአብሔር ይመስገን። በዛ ላይ ደግሞ ባማረርን ባጉረመረምን ቁጥር እኛም እንጎዳለን፣ ልጆቹንም ነው ምንጎዳው። ስለዚህ ይሄን ነገር balance አድርጎ ሁለቱንም እያስኬዱ እግዚአብሔርንም እየጠበቁ ትምህርቱንም እያስተማሩ ልጆቹን ለውጥ ማምጣት ይቻላል። ስለዚህ እኔ በበኩሌ ማለት ነው እኔ ጋር ያሉትንም ወላጆች ይህንን ነገራቸው በዚህ ምክር የተነሳ ልጆቹ አሁን ጥሩ ነገር ላይ ነው ያሉት። ስለዚህ ምናልባት ይህንንም ፕሮግራም የሚያዳምጡን ሰዎች ካሉ ሁለቱንም ማስኬድ ይቻላል። መንፈሳዊ ነገርም እግዚአብሔር ለምን ሰጠኝ፣ ለምን እንደዚህ ሆነ ማለት አንችልም። ምክንያቱም መልስ የለውም። ለምን እንደሰጠን የሚያውቀው እሱ ነው። ግን ስጦታ ማለት እኔ ላንተ አንድ ስጦታ ልስጥህ ብል የምትወደውን አንተ በደንብ ልትይዝልኝ የምትችለውን ነገር ነው የምሰጥህ። አለበለዚያ ተነስቼ መንገድ ላይ ላለ ሰው ይሄ ልጅ አደራ ብዬ አልሰጥም፣ ወይ ይሄንን እቃ እንካ ብዬ አልሰጥም። የምሰጠው ሰው ማን እንደሆነ አውቃለሁ። ስለዚህ እግዚአብሔር እያንዳንዳችንን ምን አይነት ልብ እንዳለን ምን አይነት ብቃት እንዳለን ያውቃል። ስለዚህ ሰጪው ለምን እንደሰጠን ምናልባት ስንሄድ እንጠይቅ ይሆናል። አሁን ግን የተሰጠንን ስጦታ አክብረን ወደን ነው መያዝ ያለብን። ሁሉም ሰው በማጉረምረም ውስጥ ራስን በሽተኛ ማድረግ ነው፣ ራስን መጉዳት ነው። ለልጆቹም አትሆንም፣ ለራስም አትሆንም። ስለዚህ balance አድርገን እግዚአብሔርን እያመሰገንን ስልጠና እየሰጠናቸው ልጆቹን ሰዓታቸውን፣ ሰዓታችንን፣ ፍቅራችንን፣ ጊዜያችንን መስዋዕት ካረግን ልጆቹ ውጤታማ ይሆናሉ። እነሱ አረፉ ማለት ደግሞ ነገ እኛ እናርፋለን። እድሜያቸው እየተለቀ ሲሄድ ሊከብደን ስለሚችል እንትኑን ማስተካከል እንችላለን። ካሁኑ መስዋዕት መሆን እንችላለን።
ስልጠናው ውጤታማ ነው እያልሽ ነው ከተረዳሁሽ። ራሳቸውን እንዲችሉ ማሰልጠን ይቻላል።
ይቻላል፣ በደንብ ይቻላል።
ምንድን ነው ለምሳሌ ምን ምን አይነት ስልጠና ነው ለናታን ያደረጋችሁለት?
የመጀመሪያው ስልጠና እኔ ካወቅኩም በኋላ ወተት አስቆምኩት። ምክንያቱም ኃይለኛ የሆድ ድርቀት ነበረበት።
በ4 ቀን 5 ቀን 6 ቀን ድረስ ሲቆይ መጸዳዳት ስለሚያቅተው ሆስፒታል ሄጄ ሆዱን ይታጠብ ነበረ። ይሄ በሚሆንበት ጊዜ ቆስጣ በላዋለሁ፣ ፓፓያ ጠጣዋለሁ። ይሄ ሆድ ሊያስለሰልስ ይችላል የተባሉትን ነገር በሙሉ እንሞክርለት ነበር። መጨረሻ ላይ ግን ህፃን ስለነበረ ጡጦ ይጠጣል፣ ወተት ይጠጣ ነበር። ለካ ሙሉ ለሙሉ የኔ ልጅ የወተት allergic ነው። ብዙ ኦቲዝም ያለባቸው ልጆች ወተትና ስንዴ እንዲበሉ አይመከርም። ለካ ባለማወቅ እኔ ወተቱን እየጠጣው ቆስጣ በላለሁ ምን እላለሁ፣ ግን ከድርቀት አላዳነውም ነበር። መጨረሻ ላይ የኦቲዝም ተጠቂ መሆኑን ካወቅን በኋላ ጎግል አድርገን ስናነብ ወተት ጥሩ እንዳልሆነ አወቅን። ወተቱን ስናስቆመው በደንብ በቃ ልክ ማንኛውም ሰው እንደሚጸዳዳው በሰላም መጸዳዳት ጀመረ። ልክ ያንን ሲያደርግ ቶሎ ብለን ምን አደረግን? Toilet training ጀመርንለት ፖፖ ላይ እንዲቀመጥ። ከዛ በኋላ ያው ሲያስጨንቀው ቆሞ መጸዳዳት ከባድ ነው። እነዚህ ልጆች ደርቆባቸው ቆመው በቃ ደም እስኪመስል ድረስ ነበር የሚጸዳዳው። አሁን ቆሞ መጸዳዳት በራሱ ከባድ እንደሆነ ሲያውቀው ቀስ እያለ እየተቀመጠ እየተቀመጠ የመጀመሪያው ነገር ቁጭ ብሎ መጸዳዳት ቻለልን። ከዛ በኋላ ልብሱን ራሱ መልበስ፣ ምግቡን ራሱ መብላት፣ ራሱን እንዲችል አሁን በዚህ ሰዓት 11 አመቱ ነው። ራሱ ሻወር ይወስዳል፣ ራሱ ይተኛል አልጋውን ገልጦ። እንደውም የኔን ቢጃማ ሁሉ አምጥቶ ነይ እንተኛ ብሎ ሊያስተኛኝ ይሞክራል። ስለዚህ ትልቁ ነገር ምንድነው መሰለህ፣ ራስን መቻል ይችላሉ። ማሰልጠን፣ ጊዜ መስጠት። ለምሳሌ እኔ ከስልጠናው መካከል ሻማ ለማስጠፋት 6 ወር ነው የፈጀብኝ። 3 ወንድ ልጆች አሉኝ ከሱ ጋር ከኔ ጋር አራት አራት ሻማ፣ ቤታችን ሻማ በሻማ እስኪሆን ድረስ እፍፍ ብለን ሶስታችን እናጠፋለን። የእሱ ይቀራል፣ ሁሌ ይቀራል። እና ልክ 6ኛ ወር ላይ እሱም አብሮ እናጠፋ። በቃ ብዙ ፍቅር ብዙ ትዕግስት ይጠይቃል። አድካሚ ነው፣ ግን ልጅህ ነው፣ በቃ ዋጋ ያስከፍላል። እኔ እውነት አሁን ሌላ ልጆች የሚያሳድጉ ወላጅና እንደኔ ኦቲዝም ያለበት ልጅ ወይም disabled የሆነ ልጅ ማሳደግ በጣም ይለያያል። እውነት እናት የሚለው ቃላት ለኛ ያንሰናል ብዬ አስባለሁ። ምክንያቱም አስበው 6 ወር ሙሉ አንድ ሻማ እየገዛ ዛሬ አጠፋ ነገ አላጠፋ፣ ልክ 6 ወር ላይ ሲያጠፋ ቀጥሎ ምን ገዛሁለት? Bubble ገዛሁለት። Bubble ስነፋ ደንግጦ ጠረጴዛ ስር ይገባ ነበር። ከዛ መጨረሻ ላይ 15 ቀን ፈጀብኝ። ወጥቶ እኔ መጫወት ጀመርኩ bubble እየነፋው። እኔን ሳይ ምንም እንደማይጎዳ ሲያውቀው ቀስ እያለ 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 በ15ኛው ቀን ራሱ bubble ነፋ። እዛ ጋር 6 ወር የፈጀብኝ እዚህ ጋር ስደርስ 15 ቀን ሆነ። ሳክስፎን ገዝቼ ስመጣለት በአንዴ ነፋ ሳክስፎን። በቃ ይሄ ልጅ ጨረሰ ማለት ነው ይሄንን ስልጠና። ልክ እንደዚህ እያንዳንዱ እኔ የማደርገውን ነገር በሙሉ ልጄ ማድረግ አለበት ብለህ ከተነሳ ሁሉንም ነገር ያደርጋሉ። ሰው ሁሉ ማወቅ ያለበት የተሻለ ጭንቅላት አላቸው። እንደውም ጤነኛ አይምሮ ካለው ሰው የበለጠ የተሻለ ነገር ያላቸው ልጆች ናቸው። ግን አናቅላቸውም። ምንድነው talent ኣቸው፣ ምንድነው የሚያስደስታቸው ነገር ብለን እኛ እነሱን አጥንተን እነሱ መስመር ውስጥ ማስገባት እንችላለን። እና አንዳንድ አሁን እኛ አገር ይሄ እድል አይግጠም እንጂ ሌሎቹ ላይ በልጅነታቸው የሰለጠኑ ምን ያሉ ትልቅ ደረጃ እነ ቢል ጌትስ እነ ሞዛርት ትልቅ ደረጃ የደረሱ ምሳሌዎቻችን ናቸው።
የፈጠራ ችሎታቸው ከፍተኛ ነው።
በጣም በጣም የሙዚቃ ችሎታቸው፣ በሂሳብ የተለያየ ችሎታ አላቸው።
በሂሳብ
ይሄ እንደምናስበው አይረቡም፣ አይጠቅሙም፣ አገር እንትን አይሉም የሚባሉ ልጆች አይደሉም። ነጥረን ማውጣት እንችላለን። ጤነኛ አእምሮም ኖሮት እኮ ማይረባ ብዙ ሰው አለ አይደለ? እንኳን አይደለም ልክ እንደዛ እነዚህም የተሻለ ነገር ማድረስ እንችላለን። ግን እኛ እጅ ላይ ማዳንም እነዚህ ልጆች መግደልም እንችላለን። አይ እኔ train አላረገውም ብለህ ቁጭ ካልክ ቁጭ እንዳልክ ለልጁም ከባድ ለአንተም ከባድ ይሆናል። ግን እኔ ጎበዝ እናት ነኝ ወይም ጎበዝ አባት ነኝ፣ የሚከፈለውን መስዋዕት ከፍዬለት ልጄ ማስመለጥ እችላለሁ ካልክ ማስመለጥ ትችላለህ። ስለዚህ እኔ በእኔ ልጅ የተነሳ ለውጥ አምጥቷል። Training ኡ ጠቅሞታል፣ ጸሎቱም ጠቅሞታል። ዛሬ የደረሰበት ላይ ደርሷል።
ወይዘሮ ኤልሳስ ስልጠናው በተለይ training ኡ ይሄ ራስን የማስቻል ጉዳይ፣ የመጸዳዳት፣ የመመገብ እንደዚህ እንደዚህ ይሄ ነገር ምን ያህል ጠቃሚ ነው? ምን ያህል ሊዲያ ጠቅሟታል ማሰልጠኑ ማለት ነው?
በጣም ጠቃሚነት አለው። እንግዲህ ሁለቱም ነገር አንድ ላይ ነው የሚሄደው ብዬ ነው የማስበው። ማለት ስልጠናው ላይ እንግዲህ ምንድነው አንደኛው ኦቲዝም የሚያደርገው ነገር እንደማንኛችንም ከሚያነቡት ነገር ወይ ደግሞ ከሚያዩት ነገር ተነስተው እራሳቸውን በድርጊት በተግባር ለማሳየት አእምሯቸው ያንን process አድርጎ ወደሚቀጥለው እርምጃ አያስኬዳቸውም። ስለዚህ ሁል ነገር ማስተማር አለብን። ጥርስ ለመቦረሽ ማስተማር አለብን። ፊት ለመታጠብ ማስተማር አለብን። ለመጸዳዳት ማስተማር አለብን። እንግዲህ በዚህ ሁሉ ውስጥ ዛሬ አድርገኸው ነገ ብትተወው ፍሬያማ አይሆንም። ስለዚህ እያንዳንዱን ነገር በየጊዜው ከጠዋት ጀምረህ እስከ ማታ ድረስ የምታረገው ነገር intentional መሆን አለበት። ስለዚህ ከምግቡ ብጀምር ራሄል እንዳለችው የምግቡ ወተት ግራ ነው የሚገባኝ ለምን እንደሆነ። ግሉተን በጣም አንጀታቸው ላይ እንግዲህ ለምን ያ digestive system ኣቸውን ያበላሸዋል እና ስለዚህ የተነሳ ግሉተን በጣም አስቸጋሪ ይሆናል። ምንድነው የሚያደርገው? አንጀታቸው ውስጥ ያለውን ውሃ በትክክል ስለማይወስድ እና ወስዶ ወደ ሰገራ የሚወስደውን ቦታ ቱቦውን ቦታው ስለሚነፋ ወደ ሰገራ የሚወጣውን እንትን የ constipation ችግር ያመጣል። ስለዚህ ውሃ ቢጠጡ፣ ወተት ከጠጡ፣ ግሉተን ከበሉ የድርቀት ችግር ያመጣል። ስለዚህ ኦቲዝም ድርቀት ላይ አለው። ግን በጣም የሚገርማችሁ እኔ ልጄን በግሉተን እና milk ም check አስደርጊያታለሁ። ዶክተሬ እንደዚህ ነገር ሰምቻለሁና ወተትና ግሉተን በኦቲዝም ላይ ችግር ያመጣል የሚል ነገር ሰምቻለሁና በዚህ ላይ ምን ትያለሽ ስላት okay በደም check ማድረግ እንችላለን ብላ ደም ወስደው የግሉተንም የወተትም አለርጂ አይደለችም ብለው ለአንድ አመት ከምናምን በድርቀት እንደገና ሄዳለች። ሌላ ነገር እየመሰለኝ ማለት ነው ምግብ እየቀያየርኩኝ፣ ግን በእርግጥ ወተት ችግር አለው። ይሄ ጥናትንም ለማውጣት ፈልጌ አንድ የሆነ ኬሚካል አንድ የሆነ ነገር አለ ወተት ውስጥ ያለ ንጥረ ነገር ለነሱ ሄዶ brain ኣቸውንና liver ኣቸውን attack የሚያደርግ እሱን ሆኖ ነው የሚለው እዛ ላይ ሳነበው በትክክል ቃሉን ባላውቀውም፣ ግሉተንም ደግሞ በ same thing። ስለዚህ ይሄ ለንግግራቸው ችግር እንደሚያመጣ ንግግራቸው ላይ የድርቅ የሰውነታቸውን digestive system ብቻ ሳይሆን የ verbally ያው ለሚያወሩትም ነገር እክል እንደሚሆን አንብቤ በጉግል ላይ ያደረጉ ወላጆች ያደረጉትን ጽፌ በዚህ ለውጥ አይቻለሁ። ሌላው ደግሞ የምናስተምራቸው community service ነው። ወጥተን ልጆቻችን danger stranger ወጥተው ኢትዮጵያ ስለማይኖሩ እዚህ ሀገር ሰው ሊወስዳቸው ይችላል። እንዴት ነው የምናደርጋቸው? ይሄንን ሰው እንዳየው ካገኘው ሰው ጋር ዝም ብሎ ነው የሚሄዱት። እኛና ቤተሰቦቻቸውን መለየት አይችሉም። ስልጠናው ካልተሰጣቸው መኪና ሲሄዱ መኪና ሊገጫቸው ይችላል። ምክንያቱም stop sign አያዩም። ለነሱ ምንም ነገር ምንም ማለት አይደለም። ስለዚህ ምንድን ነው የምናለው? በር ከፍተው ቢወጡ ቢጠፉ ምንድን ነው የምናደርገው? ይሄን ሁሉ ነገር እንግዲህ ማስተማር አለብን። እስከዛሬ ድረስ እንግዲህ almost ለ2 አመት ተኩል አንድ አይነት ስልጠና ነው እየወሰደች ያለችው። አሁን በዚህ ላይ ግን በዚህ አመት ከስልጠናቸው አንደኛው ትልቁ ከባድ የሆነው ነገር የኛ ምንድነው በር እየከፈተች ትወጣ ነበር፣ ትሮጣለች። ስለዚህ ያላው በዚህ አጋጣሚ መናገር የምፈልገው ለእያንዳንዱ ለ police station ማሳወቅ ይቻላል። ያን ማሳወቅ የምንችለው ልጆቻችን ለምሳሌ ጠፍቶ ቢጠፉና ባይገኙ አደጋ ውስጥ ቢወድቁ ወይም ደግሞ neighbor ኦቻችንም እንዲያውቁ ሊያደርግበት የሚችሉበት አንዱ መንገድ MVD ሄደን የልጆቹን diagnose ወረቀት አሳይተን medical reason ኑ MVD በራሱ አምኖበት በ medical reason autistic ልጆች መሆናቸውን ካወቁ police station any police ጋር ሁልጊዜ የነሱ information አለ። ስለዚህ ቢጠፉ ልጆቻችን ወዲያውኑ በምን ምክንያት፣ ምክንያቱም autistic ልጅ ጠፍቶብህ ሊዲያ ብዬ ብጮህ አትሰማኝም፣ respond አታደርግም። ስለዚህ ይሄንን አላቅም ነበር እና በጣም ከባዱና የሚያስጨንቀኝ የነበረው ነገር ይሄ ነበር community ላይ በር ላይ። ስለዚህ የኛ በር ሁል ጊዜ ከኋላም ከውጭም በቁልፍ ውስጥ ያለ ነገር ነው የሚሆነው። ስለዚህ በዚህ አጋጣሚ ይሄም ነገር ማድረግ አንዱ safety issue መሆኑን መረዳት አስፈላጊ ነው። ሌላው ደግሞ በ occupational therapy ላይ የሚሰጠው ነው፣ sensory ነው። ይሄ ደግሞ ምንድነው? የመቀመጥ አንድ ቦታ ላይ በጣም ለተወሰነ ደቂቃ ካልሆነ በስተቀር መቀመጥ አለመቻል። Okay ምን ይዘው ይቀመጡ? ለምሳሌ ሰውነታቸው ላይ pressure አለ። ይሄ sensor አድርጎ ራሳቸውን በትክክለኛ መቀመጥ okay አሁን መቀመጥ አለብኝ ብለን ራሳችን ነግረን የምንቀመጠው አይነት ነገር ያንን ማድረግ አይችልም። ስለዚህ እሱ ራሱ የራሱን የሆነ ስልጠና አለው።
ሌላው ደግሞ music ነው። Music ደግሞ neuro ኣችን ላይ brain ኣችን ላይ የሚሰጠው የራሱ የንግግር ችሎታን ይፈጥራል። ሙዚቃ ከባድ በጣም ኃይለኛ የሆነ ስራ ያለው ነው ኦቲዝም ላይ። ስለዚህ music የራሱ የሆነ therapy ያለው። ሌላው ደግሞ speech ነው። Speech ደግሞ ምንድነው የሚያደርገው? የሚሰሙት ለምሳሌ ወተት ሲሆን የወተትን ነጭ ነው ወተት የሚጠጣ ነው በጋሎን ውስጥ ያለ okay፣ የት እንደሚገዛ ምን እንደሆነ milk የሚለውን ከስሙ ጀምሮ ምን አይነት ምን እንደሚመስል ለምን ማን እንደሚሰራው ከላም እንደሚገኝ ያን ሁሉ ነገር በ picture አድርገው ነው እንግዲህ process የሚያደርገው። ስለዚህ brain ወተት ብሎ ሲል የሚመጣውን እኛ የምንረዳውን አንድ ኦቲዝም ተጠቂ የሆነ ልጅ መረዳት አይችልም። ስለዚህ ስልጠናው እንግዲህ ይሄንን እያደረገ በኋላ ምንድነው የሚያደርገው ወደ memory ውስጥ ይከተዋል ማለት ነው። ስለዚህ አንድ memorize ካደረጉ ያውቁታል ማለት ምን ማለት ነው። ስለዚህ ወተት ሲፈልጉ ወተት ልጠጣ ብለው ይጠይቃሉ ማለት ነው።
በመጨረሻ ስለ ልጆቻችሁ ሌሎች ኢትዮጵያውያን እንዲያውቁ የምትፈልጉት ነገር ምንድን ነው? ልጆቻችሁን ሌሎች ኢትዮጵያውያን እንዴት እንዲያዩዋቸው ትፈልጋላችሁ? ወይዘሮ ራሄል።
ያው ሁሉም ሰው እንዲያውቅ የምፈልገው ያው መናገር አይችልም፣ ራሱን መግለጽ አይችልም። ስለዚህ ሁልጊዜ ሰዎች በቃ እርቦት ሊሆን ይችላል፣ ጠምቶት ሊሆን ይችላል የሚለውን ነገር ለራሳቸው ነው የምተወው። ለምን የሚናገር ልጅ ቢሆን እንዲህ ሆኛለሁ፣ ቢበደል እንዲህ ሆኛለሁ ይላል። ግን ራሱን መግለጽ የማይችል ልጅ በጣም ከባድ ነው። ስለዚህ ሁልጊዜ ብዙ ፍቅርና ርህራሄ ቢያሳዩ እላለሁ። ድንገት እኛ እስካለን በህይወት እንጠብቃቸዋለን፣ እንረዳቸዋለን፣ እናግዛቸዋለን ደከመኝ ሰለቸኝ ሳንል። ግን maybe አንድ ቀን መለያየት ግን ቢኖር ምናልባት እነዚህ ልጆች ሊወድ የሚችል ሊያስብላቸው ሊራራላቸው የሚችል ሰው ቢኖር ብዬ እመኛለሁ። እርግጠኛ ነኝ እግዚአብሔር ደግሞ ሰውን ማዘጋጀት ይችላል እና አለመናገር ነው ችግሩ። በቃ ባይናገርም at least ይሄ ዋና basic need የሚባሉ ነገሮች አሉ አይደል? መብላት እንዲችል፣ መጠለያ እንዲያገኝ፣ ቢያንስ መጠጣት እንዲችል ኃላፊነቱን ቢወስዱልኝ ባይርበው ትልቁ ነገር ብዬ አስባለሁ። ቢያማውም ከባድ ነው። ሁልጊዜ እሱ ማጥናት ነው። በቃ አይን አይኑን እያዩ ማጥናት ነው። I know በጣም ከባድ ነው። እንኳን ለደጅ ሰው ይቅርና ለወላጅም ከባድ ነው። ግን ሁልጊዜ የእሱን ደህንነት የሚከታተሉ አይኖች እንዲኖሩ ነው ማስበው። ሁልጊዜ እሱን መጠበቅ የሚችሉ።
ምን አይነት ቃላትን ነው የማትወጂው ልጅሽን በሚመለከት? ለምሳሌ አንዳንዴ ሰዎች ዱዳ ነው ወይ ምናምን እንደዚህ አይነት ቃላቶች ይጠቀማሉ። ከዚህ ቃላቶች ይልቅ ምን ብለው ቢጠሩት ነው የምትፈልጊው? የማትፈልጊያቸው ቃላቶች ምንድን ናቸው? የሚያስከፉሽ ደስ የማይሉሽ ቃላቶች?
ያው ብዙ ጊዜ ያው ኦቲዝም ላይ ያው እብድ ናቸው የሚለውን ቃላት ነው የሚጠቀሙት እና እብድ አይደለም፣ የሚያደርገውን ያውቃል። ግን ምንድነው እኛ ይችን ዓለም የምናይበት angle እና እነሱ የሚያዩበት angle የተለያየ ነው እንጂ ምን ምን ማድረግ እንዳለበት በደንብ ያውቃል። አያውቅም የምትላቸው አይደለም። አሁን እብድ ማለት የሚሰራውን ማያውቅ አይደል? ራቁቱን የሚሄድ መንገድ ላይ ራሱን control ማያደርግ ነው። ግን አሁን የኔ ልጅ ላይ ሳየው ሁሉ ነገር ያውቃል። ለምሳሌ ሽንት ቤት መግባት ሲፈልግ ገብቶ ያደርጋል፣ ገላውን ይታጠባል፣ ምን ይላል። ለምሳሌ አሁን አንድ ጊዜ ምን አደረገኝ መሰለ፣ መኪና እየነዳው child lock አድርጌ ነው የምነዳው። ከዛ እኔ እንግዲህ ትልቁ ልጄንም አሳድጌያለሁ። ምንም እንደዚህ አይነት ነገር አድርጎ አያውቅም። Child lock ከሆነ እኔ ወርጄ ከፍቼለት ነው ማስወጣው። ይሄ ግን ምን አደረገ? መስኮቱን ከፈተና በደጅ በኩል በሩን ከፈተ። ይሄንን ያደረገው በ6 አመቱ ነው። ስለዚህ ይሄ ልጅ አይምሮ በደንብ ይሰራል ማለት ነው። እንደውም የ6 አመት ልጅ ከሚያስተውለው የበለጠ የሚያስተውልበት ነገር አለ። አንዳንድ ነገሮቹ extremely ይሄዳሉ። በጣም smart የሚሆንበት አለ። እንደገና ደግሞ በጣም ዝቅ የሚልበት ነገር አለ። የሆነ balance ብታረገው ነገር አይደለም። ስለዚህ በተለይ ይሄ እብድ የሚለው ቃል በጣም በጣም ከባድ ቃል ነው። አይገባቸውም ከእነሱ ማንነት የተነሳ። እኛ ቶሎ ብናቅላቸው ኖሮ ከኛ የተሻለ ማንነት ሊያገኙ የሚችሉ ልጆች ናቸው። ስለዚህ እኛ ለእነሱ እንደዚህ አይነት እድሎችን ማመቻቸት ነው ያለብን። እኛ እግዚአብሔር ጤነኛ አእምሮን የሰጠን፣ ስለዚህ የእነሱን መንገድ ማቅናት ነው ያለብን። ስለዚህ ሁሉም ሰው እንደዚህ አይነት ልጅ የኔም ልጅ ብቻ ላይሆን ይችላል፣ በ life ኡ ላይ ሲገጥመው ለዚህ ልጅ እኔ ኃላፊነት አለብኝ የሚል እንትን መሰማት አለበት። እኛ ለመሳደብ ለማንጓጠጥ የሆነ ነገር ለማለት አይደለም የተፈጠርነው፣ እነዚህን ልጆች ለመርዳት ነው።
ሰው ለገዛ ለድመትና ለውሻ እንኳን ይራራል፣ አስቦ ምግብ ያቀርብላቸዋል፣ ምን ይልላቸዋል፣ እንኳን በእግዚአብሔር አምሳል ለተፈጠሩ ፍጥረቶች። ስለዚህ ሁሉም ሰው ትኩረት አድርጎ እኔ የዚህ ልጅ ኃላፊነት አለብኝ፣ በምን መልኩ ላግዘው የሚለው ስሜት እንዲጋባባቸው ነው የምፈልገው። ከዛ ልጆቹም ደህና ሆነው ይኖራሉ፣ እኛም ስጋት አይኖረንም። ለምሳሌ የብዙ ወላጅ ጭንቀት ምንድነው? ወደኋላ ስመልስ ለምሳሌ ኢትዮጵያ ውስጥ ሁሉም ወላጅ የሚለኝ ነገር ከኔ በፊት ያርገው ሞቱን ይላል። ምክንያቱም በኋላ ኃላፊነት የሚወስድ ሰው አይኖርም ለዚህ ልጅ ተብሎ ነው የሁሉም ወላጅ ጸሎት። ሁልጊዜ እናቶች የሚሉት ሞትን እኔን ያስቀድመኝ ነው የሚሉት አይደለ? የለመድነው በባህላችን በሃይማኖታችን ሁልጊዜ ካንተ በፊት ያርገኝ ነው የሚሉት። ለምን የልጇን ጭንቀት ሞቱን መስማት አትፈልግም። እኛ ጋር ደግሞ ስትመጣ የተገላቢጦሽ ነው የሚሆነው። ስለዚህ ምናልባት እኛ ኖርንም አልኖርንም አንድ ሰው ኦቲዝምም ሊሆን ይችላል፣ Down syndrome፣ የተለያየ ነገር እኛ የተሻለን ሆነን ከተሰማን የተሻለን ፍጥረት መስለን እራሳችን የሚገባን ከሆነ ለነዛ ሰዎች ደግሞ መልካም ነገር አድርገን እንለፍ፣ እንረዳቸው፣ እናግዛቸው። ይሄንን ብንተውላቸው ወላጅም እንደዚህ አይነት ጸሎት ያቆማል ብዬ አስባለሁ። ከልጄ በፊት አድርገኝ፣ ከኔ በፊት አድርገኝ፣ ከሱ በፊት ከኔ በፊት ይሁን የሚለው ጸሎት ይቀራል ማለት ነው።
ወይዘሮ ኤልሳስ ስለ ልጅሽ ስለ ሊዲያ ሌሎች ሰዎች በተለይ የኛ ማህበረሰብ የኢትዮጵያውያኑ ማህበረሰብ ምን እንዲያውቅ ትፈልጊያለሽ? በምን አይነት ቃላት እንዲገልጿት ትፈልጊያለሽ? እንዴት እንዲያስተናግዷት ትፈልጊያለሽ?
በአሜሪካን ሀገር እንግዲህ ትልቁ ነገር የሚመስለኝ በ normal እንኳን የምንኖር ጤናማ ሆነን ሌላ በሽታ ኖሮ የምንችለው ግን በአእምሮ ባልተያዘ ወይም ደግሞ በኦቲዝም በተለያየም Down syndrome ሊሆን ይችላል የተለያየ special need ያላቸው ልጆች ስናሳድግ ያለው አንደኛው የከፍተኛ የሆነ responsibility ውን ኃላፊነቱን ማን ነው የሚሸከመው የሚለው ነገር ነው። እንግዲህ የሚሸከመው ምንድነው? እንግዲህ ከምግብ ጀምሮ ከ therapy ጀምሮ እንግዲህ ከትምህርት ቤት ባላቸው በ social need ወይም ደግሞ ከጓደኛ ጀምሮ ብዙ ነገር ነው የሚነካው። በቃ ምን ብዬ ልንገራችሁ እንግዲህ የተፈጠርንበትን እኛ ያደግንበትን የልጅነት እድገታችንን ጀምሮ እስከ ዛሬ ድረስ የሆነውን አንድ ላይ ነው የምንሰራው። ምክንያቱም የኛ ልጆች ጓደኛ አይኖራቸውም። Even በቤተሰብም ደረጃም ቢሆን ቤተሰቦችም ቢኖሩን ብዙ ዘመዶችም ባሉበት አካባቢ ኖር እስቲ ልጅሽን አንድ ጊዜ ላጫውትልሽ ብሎ እኔ እስከዛሬ ጠየቀኝ ሰው የለም እና ብቻዋን ናት ያለችው። እና ብዙ ነገር ሞክሬያለሁ። በ foster care አድርጌ ለማሳደግ foster care ኦችን ልጆችን adopt በማድረግ ወደዚህ ሀገር አድርጌ ከልጄ ጋር ለማድረግ በጎረቤት አድርጌ በማድረግ ተማሪዎችን ትምህርት ቤት ጋር ቆሜ ልጆችን በመጠየቅ ከትምህርት ቤት ሳይኮሎጂስቶች ጋር በመሆን ምናልባት ትምህርት ቤት ውስጥ ሊረዱበት በሚችሉበት አካባቢ ላይ ካለች ድንገት እሷን እንኳን የሚያጫውታት ሰው ቢመጣ እና ያንን ለመቀበል የሚረዳ አእምሮ የያዘውን ድንገት አንድ ቤተሰብ እንኳን ቢገኝ በዚህ ደረጃ እነሱን ቤተሰቦቹን በምን መልክ ማግኘት እንደምችል ትምህርት ቤትም እንኳን ሊተባበረኝ አልቻለም። በፓርክ አካባቢ ይዘን በ habilitation ኦች ጋር እንወጣ ነበር። ሰው ለማግኘት ነው የምንሄደው። ይህንን የምናደርገው ምንድነው? በ social interaction የሚመጣውን ለውጥ ለማምጣት ማለት ነው። ስለዚህ ፓርክ ላይ ሄደን ሰዎችን ነበር የምለምነው። እኔ ልጅ አለኝ can she አሁን መጫወት ትችላለች ወይ በስንት ሰዓት ይመቻችኋል እያልኩ ሰዎችን መጠየቅ፣ በቤተ ክርስቲያን ሰዎች ጋር አብሮ በመጠየቅ የሚገርማችሁ ማንም ሰው አንድም ሰው ልጁን ለኔ በጣም ቆንጆ ልጅ በጣም ደስ የምትል ልጅ ናት ያለኝ፣ እንግዲህ ከዚህ difficulty ውጪ ምንም ያለ ችግር የለኝም። አንድ ቀን እንኳን እስከ ዛሬ ድረስ የሰጠ ሰው የለም። ይሄ በቃ እንግዲህ ልቤን ሁሌ የሚያስለቅሰኝ ሁል ጊዜ በቃ ግራ የሚገባኝ ነገር ነው። በጣም የሚገርማችሁ Raising Special Need የሚባል አለ ፊኒክስ ውስጥ family to family ያገናኛሉ እና ምንድነው የሚያደርጉት? እንደዚህ አይነት need ያላቸውን ቤተሰቦች አግኝተው okay እስቲ ምን እናድርግ በዚህ አካባቢ እና በአጋጣሚ ሆኖ የማገኛቸው በዚህ ለኔ ከተማ ባለሁበት ቦታ የሚገሩ ከእሷ እድሜ በላይ የሆኑ ወንዶች ናቸው እና ከወንዶች ጋር ደግሞ እሷን ለማድረግ ከዚህ በእድሜዋ ላይ ስታድግ ሌላ ተጽዕኖ እንዳይመጣባት እያልኩኝ በቃ በዛ ምክንያት አለው። ስለዚህ መጨረሻ ላይ ወደ ምን ነገር ሄድኩኝ። እንግዲህ እምነት ማለት የምጨብጠው የሚይዘው abstract ነው። በቃ እግዚአብሔርን ስናምን አይተነው ዳሰነው አይደለም።
ስለዚህ ለእግዚአብሔር ማመን፣ በቃ እግዚአብሔር ጓደኛዋ ነሽ፣ አንተ ጓደኛዋ ነህ ለሷ። ምክንያቱም ትጠይቀኛለች። Okay, who's my brother? Okay, Lydia has a sister, that's her, but who's her brother? Why Lydia doesn't have a brother? አሁን መናገር ስትችል ማለት ነው፣ brother ምን መሆኑ ስታውቅና መመለስ በጣም ለብዙ ጊዜ ችግር ነበረ። ከዛ በጣም እንግዲህ በቃ መውለድ አለብኝ ብዬ ሌላው የሄድኩበት መንገድ ደግሞ እንግዲህ እሷን በማሳደግ ሁለተኛ ልጅ ላለመሞከር ብዙ ራሴን እጠብቅ ነበርና ስፈልገው ደግሞ ሁለት ጊዜ ያው miscarriage አደረግን። ይሄ ሌላ ሁለተኛ ሌላ depression ውስጥ ደግሞ የጨመረ ነገር ነው። Okay እግዚአብሔር ሆይ፣ የሌላ social የሆነውን ነገር ልትሰጠኝ አልቻልክም። እንደገና ደግሞ የራሴን ደግሞ ልታረግ አልቻልክም። ምንድን ነው እግዚአብሔር ሆይ የሚለውን ነገር ነው። አሁንም ወደ እግዚአብሔር ነው መቼስ ጥያቄያችን የሚሆነው። መጨረሻ ላይ ግን የገባኝ አሁን ግን ራሄልም ቅድም ስትናገር ነበር፣ will ሁሌ አስባለሁ። አሁን አንድ ነገር ብሆን ልጄን ማን ነው take care የሚያደርገው? በጣም የሚያስጨንቀኝ ነገር ነው። ማን ነው ይሄን ነገር የሚያደርገው? ኢትዮጵያ እንኳን at least ምን አስባለሁ፣ እንደው ጎረቤት እንኳን እንደው ለጎረቤት እንኳን ይተዋል። አሜሪካ ሀገር እንዴት ነው የምንኖረው? በራችንን ዘግተን ማን ነው ለእኔ ልጅ አሁን የሚያስፈልጋትን የምትበላውን ምግብ፣ የምትጠጣውን፣ ትምህርት ቤት የሚወስዳትን፣ therapy ዋን እያንዳንዱ ነገር አድርጎ የሚያደርገውና በጣም ራሴን ምንድን ነው የምሆነው በቃ እኔ ስሞት እግዚአብሔር ሆይ የሚል ጥያቄ በጣም እንትን አለኝ። አሁን ግን ወደ እምነት ሲሄድ እምነት ማለት abstract ነው፣ አናየውም። Picture አድርገን በአእምሯችን ውስጥ የምናደርገው ነገር አይደለም። እግዚአብሔርን በቃ እንዲሁ እናምነዋለን። አይሮፕላን ላይ ስንወጣ በአይሮፕላን ተከስክሰን እንሞታለን ብለን አይደለም የምንወጣው። የምንሄድበትን ቦታ አምነን ነው የምንሄደው እና እግዚአብሔርን ከመቼውም ጊዜ የበለጠ ወደ አምላኬ ቤት መሄድ አለብኝ። በቃ ቤተክርስቲያን አድራለሁ በጸሎት። ጠዋት ጸሎት ነው፣ ማታ ጸሎት ነው፣ ሲነጋ ጸሎት ነው፣ ሲመሽ ጸሎት ነው፣ ሌሊት ጸሎት ነው። በቃ ምክንያቱም ምንም በቃ ከ depression ም ነፃ የወጣሁት ልጄንም እግዚአብሔር በቃ ለእሷ ጓደኛዋ ሆኖ ረዳቷ ሆኖ ያኖራታል የሚለው እምነትም እንዲኖረኝ ያደረገው በእግዚአብሔር ላይ ያለኝን እምነት በቃ በሱ ፊት በመሆን እለት በእለት እለት በእለት ያለኝን ነገር ሳረገው በቃ እምነት ተስፋ የምናደርገው ነገር ነው። አንጨብጠውም፣ ግን ተስፋ ነው። መጀመሪያ እምነት ያስፈልገናል በነገሩ ላይ። ስለዚህ ግዴታ ማመን አለብኝ። Because there is option የለኝም፣ እኔ ምርጫ የለኝም። ስለዚህ ምርጫ ስለሌለኝ ከዚህ ምርጫ ከማጣት የተነሳ ለካ እግዚአብሔር እንግዲህ አላማው ይሄ ነው ብዬ መጣሁ ማለት ነው እዚህ ላይ። ስለዚህ socially የሚያደርገው አበሻ በጣም የሚገርመው እዚህ ከተማ ውስጥ ያየሁት ልጆቻችንን isolate even በ church ውስጥ በመለየት የማይገባቸው በመምሰል በአጠገባቸው ሲያወራሉ ስለ ልጆቹ። ልጆቹ እኮ አይናገሩም እንጂ እኮ ስለእነሱ የሚወራውን ነገር ያውቃሉ። ምንም አይነት ጥንቃቄ የለንም፣ ምንም ግድ የለንም ስለሚደረጉት ነገር ሁሉ። ልጆችን ዝቅ ብሎ በእነሱ level ሆኖ የሚያናግር ምንም ነገር የለም እና እኔ እስከ ሞት ድረስ አይደለም ለልጄ ለሌላውም ሰው በቃ በዚህ ነገር ቆርጬ ተነስቻለሁ ብዬ ነው እንግዲህ የምኖረው።
ወይዘሮ ኤልሳ ዳንኤልና ወይዘሮ ራሄል አባይነህ ለጊዜያችሁ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
Muuxannoo. አስተያየት አለዎት? ይደውሉልን። ቫይበር እና ዋትስአፕ ላይም ያገኙናል። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።